ሞገስና ብሩኬ እንግዲህ ተገናኝተው ሞገስ ቤቱንና መኪናውን ሊገዛው ምሳሌ ልትታከም ማለት ነው እንግዲህ ፊርማ እንትን ሊልለት ነበረ። ታዲያ ማህሌት ቤቱና መኪናው እንዲሸጥ አትፈልግምና ምሳሌም እንድትታከም ስለማትፈልግ ሞገስን ከሞገስ ጋር አንድ ላይ ተኝተው የአነሳችውን ፎቶ በመያዝ እንግዲህ ሞገስን እያስፈራራችሁ ነው ማለት ነው። ቤቱንና መኪናውን የምትገዛው ከሆነ እጄ ላይ ያለውን ፋይል ለብሩኬ አሳየዋለሁ እያለች እያስፈራራችሁ ትገኛለች ማለት ነው። እናም እንግዲህ ብሩኬና ሞገስ በተቀመጡበት በቴሌግራም ማህሌት ለብሩኬ ፎቶ ትልክለታለች ማለት ነው። ያም እንግዲህ ከሞገስ ጋር አንድ ላይ ተኝተው የቀረጸችውን ፎቶ ነበረ ማለት ነው። ሞገስም ታዲያ ምንድን ነው የተላከልህ ማን ነው ይለዋል። ብሩኬም ታዲያ ያቺ አውሬ ነችሃ ይለዋል። ማን መሀሌት ይለዋል። አዎ ምንድን ነው የላከችልህ ይለዋል። ብሩኬም ታዲያ ቴሌግራም ላይ ግባና እየው ፎቶ ልኬልሃለሁ ነው ያለችኝ ይለዋል። እና አየኸው ይለዋል። አዎ ገና ኔትወርክ አልከፈተልኝም ይለዋል። ሞገስም በጣም በድንጋጤ ውስጥ ስለነበረ ብሩኬ ስልኬ ተደውሎ እንትን አላለልኝም እና ስጠኝ ስልክንና ልደውልበት ይለዋል። ብሩኬም ታዲያ ምንም ሳያመናታ እሺ ብሎ ስልኩን ይሰጠዋል። ሞገስም ስልኩን ተቀብሎ ወደዛ ይሄድና ቴሌግራም ላይ የተላከውን ፋይል ያጠፋዋል። ለመሀሌትም ይደውልላታል። አንቺ ቆይ ምን አይነት አውሬ ነሽ? ለምንድን ነው የላክሽለት? ይላታል። ምን ነው እስካሁን አልገደለህም እንዴ? ትለዋለች። ቆይ አንቺ ግን መኖር አትፈልጊም እንዴ? ሲላት የበሰበሰ ዝናብ አይፈራም። አንተ ሁሉንም ፋይል ያጠፋው መስሎ ነበር አይደለ? አለ እኔ ደግሜ መላክ እችላለሁኝ ትለዋለች። ቆይ አንቺ ግን ምንድነው የምትፈልጊው? በቃ ቤቱን አልገዛሁትም እንገናኝና እናውራ ይላታል። ከዛ ምሽ ትላለች። ብሩኬም ሞገስም ይመለስና ወደ ነበረበት ይቀመጥና ብሩኬም ታዲያ ቆይ ምን ሆነህ ነው ይለዋል። የሆንከው ነገር አለ ዛሬ ትክክል አይደለህም ይለዋል ብሩኬ ሞገስን። ሞገስም ታዲያ ይቅርታ ብሩኬ እንፈራረም እያልኩህ እማዬ ደውላ ቶሎ እንድትመጣ አለችኝ ይለዋል። እና ታዲያ ምን ችግር አለው? ነገም እኮ ይቻላል። ምን እስከ ዛሬ ኑረን የለ እንዴ? ሳይታለም ተስፋ ሳይኖረን እኮ ሌቱንም ቀኑንም አሳልፈናል። ስለዚህ ችግር የለውም ነገ ይደርሳል ይለዋል። ሞገስም ታዲያ ፈገግ ይልና ይሄዳል። ከዛ እንግዲህ መሀሌትን እንገናኝ ወደ ተባባሉበት ቦታ ይገናኙና መሀሌትም እንግዲህ ከኤፍራታ ጋር ነበር እየመጣች የነበረው እና ምን ፈለክ ትለዋለች። ኤፍራታም ታዲያ ቆይ አንተ ምንድን ነው የምትፈልገው ምናምን ስትለው አንቺም እንደሱ አትሁኒ አውርተን የለ እንዴ አንቺና እኔ ምን ተባብለናል ይላታል። ከዛም ወደዛ ኤፍራታ እንድትሄድና ከመሀሌት ጋር ማውራት እንዳለበት ይነግራታል። ኤፍራታም ታዲያ እምቢ ትለዋለች። አልሄድም እዚሁ ቁሜ ታወራታለህ ብላ እምቢ ትለዋለች። መሀሌትም ታዲያ ኤፍራታን ወደዛ እንድትሄድና እሷ እንድታወራው ትነግራታለች። ኤፍራታ ምሽትልና ወደዛ ትሄዳለች። አንቺ መኖር አትፈልጊም እንዴ? ለምንድን ነው እንደዚህ እየሆንሽ ያለሽው? ሲላት እንደናንተማ ቢሆን እኮ እስካሁን ገላችሁ ነበር፣ ፈጣሪ ግን አቆይቶኛል። እና አሁን ምንድን ነው የምትፈልገው? ቆይ አንተ ግን አርፈ ለምን አትቀመጥም? እና ቤቴንና ንብረቴን እየገዛሁ ዝም ብዬ እንዳይ ነው የምፈልገው ትለዋለች።
ቆይ አንቺ ቤቱ እኮ ንብረቱ እኮ የእሱ ነው። አንቺ ምን ቤት ነሽ? ህግ መች እንትን አለልሽና ነው እንደዛ እንትን የምትዩ ይላታል። እሱ አይመለከትህም። ቤቱንና መኪናውን እንደገዛ ብሩን ለእኔ ወይም ካልሰጠኸኝ ያው ካልሆነ እልክለታለሁ አሳየዋለሁ ትለዋለች። እሱን ማሳየት የለብሽም ማወቅ የለበትም ተይ መሀሌት ተይ ይላታል። በቃ ያለህ አማራጭ ወይም እንደገዛኸው ብሩን ለእኔ ቀድመ መስጠት ነው፣ ካልሆነ ደግሞ አልገዛህም በለው ትለዋለች። እና ከዚህ በፊት የዋሸሁት አንሶ ዛሬም እንደዛ ልለው ነው ጓደኛዬን ይላታል። በቃ ያለህ አማራጭ ይሄ ነው። ሺ ጊዜ አልገዛም ማለት ትችላለህ፣ የራስ ጉዳይ ነው ትለዋለች። ሞገስም ታዲያ ጓደኛዬን ከዚህ በፊት የጎዳሁት ይበቃኛል፣ ዛሬ ድጋሚ እሱን መጉዳት አልፈልግም። ስለዚህ አንቺ ይሄንን አታሳይ ባክሽ፣ ተይ ግድ የለሽም አርፈሽ ተቀመጪ ይላታል። አይ አሳየዋለሁ ትለዋለች። እንግዳውንስ ላንቺም ነው መጥፎ ብትነግሪው እንጂ ለእኔ ብቻ አይደለም። የፈለገ ነገር ይሆናል እንጂ እኔ ከመግዛት ወደ ኋላ አልልም፣ እገዛዋለሁ። ደግሞ እኮ የሚሸጠው እኮ ልጁን ለማሳከሚያ እንጂ እሱ ሊጠጣበት ወይም ቁማር ሊጫወትበት አይደለም ይላታል። እሷ ምኗም አይደለም ቤቱና መኪናው ተሽጦ ምሳሌ እንድትታከም አትፈልግም። እናም የፈለግሽውን ነገር አድርጊ ላኪለት ስትፈልጊ፣ እኔ ደግሞ ቤቱና መኪናውን ገዝቼ መሀሌት እንትና ምሳሌም ትታከማለች ብሎ ጥሏት ይሄዳል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ በምሳሌ ክፍል እናም ክፍል 39ን እንግዲህ ይዤላችሁ ብቅ ብያለሁ። እንግዲህ እስቲ ፍትፈታውን እንሞክረው። ለማንኛውም ማለት ነው ውዶችዬ ለዚህ ቻናል አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ፣ አበረታቱ ማለት ነው። እናም ሞገስና ዳጣ እንግዲህ ተገናኝተው ቁጭ ብለው ሞገስ ያው በጭንቀት ውስጥ ይገኛል ማለት ነው። እናም እንግዲህ ዳጣም ታዲያ ሞገስ የደበረ ትመስላለህ ትለዋለች። ሞገስም ታዲያ ባክሽ አልደበረኝም ጨንቆኝ ነው ይላታል። ያው እኮ ነው ታዲያ ትለዋለች። አንድ ነገር ላማክርሽ ነበር ይላታል። ምንድን ነው? እኔን ትለዋለች። አይ እኔን ይላታል። እናም የሆነ ችግር ገጥሞኝ ይላታል። ምን ችግር ታውቂዋለሽ? ምን እኔ ማውቀው ችግር አለችው። እሱም አዎ እሺ ንገረኝና ችግሩን መፍትሄውን ዱብ እናደርግለታለን ትለዋለች። በባለፈው እነ ማህሌት ቤት መተሽ ማህሌት ስልክ ላይ ያየሽው እሱን እኮ በስህተት ነው ያየሁት ይቅርታ ትለዋለች። አይ እንደዛ ማለቴ ሳይሆን ያንን ይዛ ብሩኬን መኪናውና ቤቱን ገዝቼው ምሳሌ እንድትታከም ስለማትፈልግ በዛ እያስፈራራች ነው። እኔ ደግሞ ድጋሜ እሱን ተስፋ እየሰጠው መጉዳት አልፈልግም ይላታል። እና ታዲያ ያነ ፋይል ሁሉ አልጠፋም ማለት ነው ትለዋለች። ሌላ ስልክ ብትገዛም መልሶ ይወርዳል። ምንም ማድረግ አይቻልም። አለ አልጠፋም። እና ታዲያ ምን አሰብክ ትለዋለች። እኔ እንጃ በጣም ጨንቆኛል፣ ምን ማድረግ እንዳለብኝ ለራሱ አላቅም ይላታል። እና ለምን አትነግረውም ትለዋለች። ቆይ እኔ ምልሽ አንቺ በእኔ ቦታ ብትሆኒ ምንድን ነው የምታደርጊው አላት። እኔ በአንተ ቦታ ብሆን በቃ እውነታውን የተፈጠረውን ነግረዋለሁ።
ስለዚህ አንተም ደግሞ እውነታውን ንገረው ትለዋለች። ምን ብዬ ከሚስት ጋር አብሬ ተኝቼ ነበር ብዬ እና አልተኛህም? ተኝተሃል እኮ ያን ጊዜ አብረ ስተኛ ስትማግጥ ያልፈራኸውን አሁን ምን አስፈራህ? በቃ እባክህ ንገረው ትለዋለች። እንግዲህ ዳጣ በጣም ፈታ የምታደርግናት እንግዲህ ድራማውንም ሞቅ ደመቅ እያደረገችው ትገኛለች ማለት ነው። እናም እንግዲህ ሉላም ደግሞ ያለ ፍላጎቷ ዜና እንግዲህ አስገድዶ ሚስቱ አድርጎ አስቀምጧታል ማለት ነው። ልቧ ግን ያለው ከሞገስ ጋር ነው። እንግዲህ ሞገስን ላለማጣት ስትል መስዋዕት እየከፈለች ትገኛለች ማለት ነው። እና ከሞገስ ጋር ሆነው ቁጭ ብለው የሚያሳልፉበት ቦታ ላይ ድሮ ማለት ነው። እዛ ላይ ቁጭ ብላ ለሞገስ ስልክ ትደውልለታለች። ሞገስም እንግዲህ ስልኩን ያነሳና ሉላ እንዴት ነሽ ይላታል። ደህና ነኝ ሞገስ፣ ና ቶሎ የት ነሽ ይላታል። ድሮ ቁጭ ብለን የምናሳልፍበት ቦታ ላይ ነኝ ትለዋለች። እኔ በጣም ችግር ውስጥ ነኝ ያለሁት፣ ሌላ ሰው ልላክልሽ ይላታል። ያንተን ቦታ የሚሸፍን በዚች ዓለም ላይ በዚች ምድር ላይ አለ ብለህ ነው ትለዋለች። ከዛም እንግዲህ ዳጣን ይልክላታል ማለት ነው። ዳጣም ትመጣና ከሉላ ጋር ቁጭ ብላ ስለ ዜና እያወራች ነበር እንግዲህ ዳጣ ማለት ነው። ዜናም እንግዲህ በርቀት ሆኖ ሲከታተላቸው ነበረ። ሉላም ስልክ ስትደውል ያያት ነበረ። እሷ ግን አላየችውም። ከዛም ተጠግቶ የሚሉትን ሁሉ ሰምቷቸው ነበረ። ለካ አጠገባቸው ድንገት መጥቶ ተገተረ። ሉላም ዳጣም እና ከየት እንጣ ከየት ሳያዩት እንግዲህ አጠገባቸው ይቆማል ማለት ነው። ሉላና ዳጣም ታዲያ ድንጋጤ ውስጥ ይገባሉ። ዳጣም በድንጋጤ ውስጥ ሆና ጌታዬ ሆይ መላእክት ነው እፊት የቆመው በላይ ትላለች። እሱም እንግዲህ እኔ መላእክት አይደለሁም አንቺን እገልሻለሁ ይላታል። ምን አድርጌ ምን አደረግኩ ትለዋለች። ሉላን ተንስታ ወደ ቤት እንድትሄድ ያዛታል። ሉላም ደግሞ ከተቀመጠችበት ተንስታ ወደ ቤቷ ትሄዳለች። ዳጣም ታዲያ እኔም አብሬ ልሄድ ትልና ብድግ ትላለች። ወዴት ይልና እጇን ይዞ እንድትቀመጥ ያደርጋታል። ከዛም ስለ ሞገስ ያወሩትን እንደሰማቸውና አንድ ባንድ እንድትነግረው ይጠይቃታል ማለት ነው። እሷም ታዲያ ሞገስን እንደማታውቀው ትነግረዋለች። ታውቂዋለሽ ተናገሪ ይላታል። በብሩኬ በኩል ነው ማቀው ትለዋለች። ማለት መሀሌት የብሩኬ ሚስት ናት እና መሀሌትና ሞገስ አንድ ላይ ደቅሶ ነበረ ትለዋለች። ሞገስ ከመሀሌት ጋር አንድ ላይ ደቅሶ ነበር ብላ ስትነግረው እሱም ታዲያ እና ቁጥሯለሽ ቁጥሯን ስጭኝ ይላታል። ታዲያ ዳጣም እንዴ ምነካህ እንኳን ቁጥሯና እኮ እሷ ሰይጣን ለራሱ እንትና አይላትም፣ አረ የለኝም ትለዋለች። እንግዳውንስ አላት ሞገስ ከብሩኬ ሚስት ጋር እንዴተኛ ኤችአይቪም እንዳለበት እና ከብዙ ሴቶች ጋር እንደሚማግጥ ሶስት ልጆችም እንዳሉት ለሉላ ትነግሪያታለሽ ይላታል። እንዴ ሞገስ እኮ ልጅ የለውም ትለዋለች። አንቺ መሞት ነው የምትፈልጊው? በቃ አለው ብለሽ ሁሉንም ንገሪያት ይላታል። ታዲያ ዳጣም በጣም ፍርሃት ውስጥ ስለነበረች እሱም ስለሚያስፈራራት እሺ ብላ ልትነግራት አብረው ተያይዘው ይሄዳሉ። ሉላም ታዲያ ቃስ እያለች ነበር መንገዱን እየሄደች የነበረው። ቆይ አንቺ ለመፎገር ብለሽ ነው ቃስ ብለሽ የምትሄጂው? ለምንድን ነው ቶሎ የማትሄጂው? ሲል ይቆጣታል። እሷም ታዲያ አለህ አንተ ከኋላ እየተከታተልከኝ ነው መቼም ብዬ ነው ትለዋለች። እንግዳውን አሁን አዳምጫት የምትልሽን ይላታል። እሽ ትልና ለማዳመጥ ትቆማለች። ታዲያ ዳጣም ሞገስ ከብዙ ሴቶች ጋር እንደሚማግጥ ኤችአይቪም እንዳለበትና ስድስት ልጆችም እንዳሉት ትነግራታለች። ይላል እሱም ደግሞ ማለቴ ከአራቱም ሴቶች ሶስት ሶስት ልጆች አለው ትልና ትነግራትና ጥላችሁ ትሄዳለች። እንግዲህ ሞገስም ደግሞ መጠጥ እየጠጣ ስለ ብሩኬ እንትን እያለ ነበር፣ እያሰበ ነበረ ማለት ነው። ሊነግረውም እያሰበ ነበር። እናም እንግዲህ ጉድህን አልሰማህ ብሩኬ፣ ጉድህን አልሰማህ እያለ ነበር እንግዲህ ሲል የነበረው። ከዛም ወጥቶ አስፋልት ላይ ሆኖ እዚህ እዚህ ቦታ ነኝ ያለሁት እያለ ለብሩኬ ሲነግረው ነበረ። ብሩኬም ወደ ሞገስ እየመጣ ነበረ ማለት ነው። እና ለማንኛውም ማለት ነው እንግዲህ የዚህን ያህል ከፈተፈትኩ ይበቃኛል። ጉድ እኮ ነው ዘንድሮ ማለት ነው። ለማንኛውም ወደ ቻናሌ ቤተሰቦች like እና subscribe በማድረግ ቤተሰቡን ቤተሰብ ያልሆናችሁ ነባር ቤተሰቦች እንግዲህ ያው like share በማድረግ የዘወትር አብሮነታችሁ አይለኝ ማለት ነው። ስለምታበረታቱኝም ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ።